ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ዘውትር ሰኞ፣ ሮብና አርብ በቀጥታ ስርጭት ወደ እናንተ የሚደርሰው የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችንን እንድትከታተሉ በአክብሮት እንጋብዛለን። የዛሬው የመወያያ ርዕሳችን ደግሞ የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ፖሊሲ ሂደትና እየመጣ ያለው ውጤት ምን ይመስላል የሚለውን እንጠይቃለን። እንግዲህ የሀገሪቱን ኢኮኖሚ እጅጉን ሲፈትን ነበረ ተብለው የተለዩ አምስት መሰረታዊ ችግሮችን ለመፍታትና ጤናማ የፋይናንስ የኢኮኖሚ ስርዓት ለመገንባት የተዘጋጀ ቁልፍ የሀገር ፖሊሲ አካል ነው። የውጭ ምንዛሬ መዛባትን፣ የገንዘብ ፖሊሲ ማዕቀፍ ማዘመንን፣ የዋጋ ግሽበት መቆጣጠርን እንደዚሁም ደግሞ የዕዳ ተጋላጭነትን ለመቀነስ የፋይናንስ ዘርፉን እንቅስቃሴና ለለውጥ የሚያጠናክረውን ጉዳይ ዘላቂ የኢኮኖሚ ስርዓት ለመገንባት ጭምር እንግዲህ ከተጀመረው የሀገር በቀል የኢኮኖሚ ማሻሻያ መሰረት ያደረገውን የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ሂደትና ውጤትን ምን እያስገኘ ነው የሚለውን ነው በስፋት የምናነሳው። የዋጋ ግሽበትን አረጋግቶ 16.1 አድርሷል። የሀገሪቱን እድገትም እንደዚሁ 8.4% ያሳድጋል ሲል መንግስት ከሰሞኑ የገለጸውን የማክሮ ኢኮኖሚ ማሻሻያ የፋይናንስ ዘርፉን ስርዓትና ሌሎች ጉዳዮችን መሰረታዊ የኢኮኖሚ ሁኔታዎችን በመለወጥ ረገድ ምን አይነት ለውጦች እያመጣ ነው የሚለውን ከባለሙያዎች ጋር በስፋት እንወያይበታለን። በድጋሚ አብራችሁን ቆዩ። ተመልሰን እንገናኝ። ተመልካቾቻችን ተመልሰናል። በዚህ ርዕሰ ጉዳይ እንግዶች ጋብዘናል። እንግዶቻችን አቶ መርድ ብስራት የፋይናንስ ባለሙያ፣ የፕራግማ ካፒታል ዋና ስራ አስኪያጅ፣ እንደዚሁም አቶ መሐመድ ኢሳ በወራቤ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ፣ እንደዚሁም የፑንጃብ ዩኒቨርሲቲ የምጣኔ ሀብት የPhD ተማሪ ናቸው። የቀጥታ ስርጭት እየመራሁ ወይኒ ተባት አብሬያችሁ ቆያለሁ። ተመልሰን እንገናኝ በድጋሚ። ተመልካቾቻችን እንግዲህ አብራችሁ እንድትቆዩ እየደወላችሁም እንድትሳተፉ መድረኩ ክፍት ነው። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ።
እናመሰግናለን።
መልካም። ቀደም ብዬ ለማንሳት እንደሞከርኩት በሀገሪቷ እንግዲህ በጣም ትልቅ ሪፎርም የሚባል በመሰረታዊነት የሚታይ ጉዳይ እንደሆነ እናንተም ያው በቅርበት ስለምትከታተሉት ጉዳዩን ታውቁታላችሁ። ከዚህ ጋር እያይዘን ነው እንግዲህ የምናነሳው ጉዳዩን። በጣም ብዙ ነገሮች ለውጦች ይመጣሉ ተብሎ በኢኮኖሚው ዘርፍ ይጠበቃል። እንግዲህ የተሟላ የማክሮ ኢኮኖሚ ማሻሻያ በወሳኝ መለኪያዎች ከተተገበረ ጊዜ አንስቶ እንግዲህ ላለፉት 108 ቀናት እየተተገበረ ነው። መግለጫ መንግስት ሰጥቷል። ከዚህ ጋር ተያይዞ እስቲ ተጨባጭ ለውጥ እያመጣ መሆኑን ማሳያዎቹ ምንድን ናቸው የሚለውን እስቲ ከመረድ ጀምራለሁ።
መልካም፣ አመሰግናለሁ። So ቅድም መግቢያሽ ላይ በደንብ አድርገሽ አስቀምጠሽዋል። So የተሟላ macro economic reform ኡ አንደኛው በደንብ address መደረግም የተፈለገው የውጭ ምንዛሬው ነው አይደለ? የውጭ ምንዛሬ ገበያ ተኮር ማድረግና የግሉን ሴክተር ኢኮኖሚ ክፍል ውስጥ መሪ ለማድረግ ነው። So at least ባለፉት 108 ቀኖች ውስጥ በተለይ በተለይ በ financial sector ኦች ውስጥ ብንመለከታቸው የውጭ ምንዛሬውን ገበያ ተኮር ከተደረገ ጀምሮ፣ በፍላጎትና በአቅርቦት መካከል ባለው መተመን ከተጀመረ ጀምሮ በብሔራዊ ባንክም በባንኮች ላይ ያለው የውጭ ምንዛሬ ክምችት ከፍ ማለት ጀምሯል። So just ቁጥር እንኳን እየጠቀስን ብንመለከተው ልክ ማክሮ ኢኮኖሚ ሪፎርሙ ከመጀመሩ በፊት በባንኮች፣ ይሄ ማለት በግል የንግድ ባንኮች ውስጥ የተከመቸው፣ በግል የባንኮች ውስጥ የተቀመጠው የውጭ ምንዛሬ ክምችት ወደ 1.7 ቢሊዮን ዶላር አካባቢ ነበር። አሁን ወደ 2.4 ቢሊዮን ዶላር ከፍ ብሏል። ለምንድን ነው የሆነው? ያው ይሄ አንድ ነገር ልብ ማለት ያለብን ነገር ምንድነው? ኢኮኖሚ ቋንቋው ዋጋ ነው። ዋጋ ደግሞ የኢኮኖሚ፣ ይቅርታ፣ የኢኮኖሚ ቋንቋ ዋጋ ነው። ዋጋ ደግሞ ሁለት ዋጋ በአንድ ኢኮኖሚ ውስጥ ሊኖር ደግሞ አይችልም አይደለ? ከዚህ በፊት በነበረው የውጭ ምንዛሬ ገበያ መሰረት ሁለት ዋጋ ነበር። አንደኛው ጥቁር ገበያው official እያልን ነበረ። አሁን ዋጋ እርምታ እየተደረገ ስለሆነ አሁን በውጭ ምንዛሬዎች ውስጥ ያለው በሙሉ በግል ባንኮችም በመንግስትም ካዝና ውስጥ እየገባ ነው ያለው። እነዚህ ቁጥሮቹ ከፍ ከፍ ማለታቸው የሚያሳየው አንደኛው የምንመለከተው ነገር ይሄ ነው። ሌላው በብሔራዊ ባንክ ላይ ወይም በሀገር ደረጃ ላይ ያሉትን የውጭ ምንዛሬ ክምችቶችን ብንመለከት economic reform ኡ ከመጀመሩ በፊት እስከ 1.4 ቢሊዮን ዶላር ነበር። አሁን ወደ 3.4 ቢሊዮን ዶላር ከፍ ብሏል። So ጠቅለል አድርገሽ በባንክ system ውስጥ ማለት በብሔራዊ ባንክም በግል ባንኮች ያሉትን በሙሉ ጠቅላላ የውጭ ምንዛሬ ክምችት እስከ 5.8 ቢሊዮን ዶላር ከፍ ብሏል። ይሄ የሚያሳየው at least የዋጋ እርምታው እየሰራ መሆኑ ነው። እንደገናም ደግሞ በተለይ በተለይ ደግሞ የብሔራዊ ባንክ ልክ ኢኮኖሚ ሪፎርም ከተጀመረ ጀምሮ በባንኮች መካከል የውጭ ምንዛሬ ግብይት እንዲደረግ ተደርጎ ነበር። ሌላው I think ትልቁ ነገር መነሳትም ያለበት ነገር ምንድን ነው? ልክ ይሄ transition ነው አይደለም እያደረግን ያለን። Transition እስከሆነ ድረስ ያው አዲስ ገበያ ስልት ውስጥ ስትገቢ ከዚህ በፊት በባንኮች ላይ የተከፈቱ letter of credit ኦች ነበሩ፣ ያልተዘጉ ነበሩ። So አሁን የውጭ ምንዛሬው ከፍ በማለቱ አሁን ወደ 518 ሚሊዮን ዶላር አካባቢ ላይ ከዚህ በፊት ያልተከፈለ ግን አሁን ተከፍሎ አሁን ባንኮች አሁን በአዲስ መልኩ አዳዲስ የውጭ ምንዛሬውን ወደ ገበያ ማስገባት ላይ እየተካሄደ ነው ያለው። So ይሄ የሚያሳየው ትልቁ ነገር ምንድን ነው? በተለይ በተለይ የውጭ ምንዛሬውን ዋጋውን ከማረም አኳያ በባንኮችም በኩል፣ በግል ባንኮችም እንደገናም ደግሞ በብሔራዊ ባንኩ በኩል ያለውን የውጭ ምንዛሬ ክምችት 5.8 ቢሊዮን ዶላር ከፍ ማድረጉ ራሱ አንድ እርምጃ ነው። So at least ይሄ ነው።
መልካም፣ ሌሎች ነጥቦች ወደ ኋላ ላይ እናነሳለን። ወደ አቶ መሀመድ ስመጣ እስቲ በፋይናንሱ ብቻ ሳይሆን በኢኮኖሚ በአጠቃላይ በሀገሪቷ ላይ ምናልባት መሰረት በማስቀመጥም ሊሆን ይችላል፣ በኢኮኖሚ ላይ መሰረታዊ ለውጥ የምንለው እያደረገ ያለው እንቅስቃሴ ምንድን ነው?
እሺ፣ አመሰግናለሁ። ያው እንግዲህ ባለፉት 108 ቀናት የማክሮ ኢኮኖሚ ትግበራ ከጀመረ ጊዜ ወዲህ የመጀመሪያ ባንኮች ከኤክስፖርት እስከ 500 ሚሊዮን ዶላር ገቢ ያገኙበት ሂደት አለ። በየወሩ ማለት ነው። በየወሩ እስከ 500 ሚሊዮን ዶላር የማግኘት እድል ገጥሟቸዋል። መቼ? ይሄ የማክሮ ኢኮኖሚ ሪፎርም ተግባራዊ መደረግ ከጀመረበት ጊዜ ጀምሮ። በሁለተኛ ደረጃ እንደገና ወደ 173 ሚሊዮን ዶላር መሸጥ ችለዋል። በየወሩ በ average ማለት ነው። በአጠቃላይ mean average ኡን ስንወስድ 173 ሚሊዮን ዶላር ያህልን መሸጥ ችለዋል። ይሄ የሚያሳየው ምንድን ነው? በየወሩ ያለውን ነው። እንደገና በሩብ ዓመቱ እንኳን ስንወስደው ባንኮች እስከ 1.2 ቢሊዮን ዶላር የገዙበትና 1.7 ቢሊዮን ዶላር የሸጡበት ሁኔታ አለ። በ3 ወር ውስጥ ማለት ነው ከተከበረ ወይንም በ108ቱ ቀን ውስጥ። ይሄ የሚያሳየው ምንድን ነው? አንደኛ ይሄን ያህል በሩብ ዓመቱ 1.7 ቢሊዮን ዶላር ሲሸጡ ብዙ ኤክስፖርት ለማድረግ ብዙ ከውጭ ሀገር እንደገና exporter ኦች ሽጠው ወደ ሀገራችን dump ያደረጉት ምን አለ ማለት ነው፣ የውጭ ምንዛሪ አለ ማለት ነው። አንድ ይሄ መነቃቃት የፈጠረ ነው። በሌላ መልኩ ከተለያዩ የዓለም ባንክን ጨምሮ IMF ን ጨምሮ ሌሎቹም ተቋማት ለሀገሪቷ ይህን ፖሊሲ ለማሻሻል ብድርን በማራራቅ የብድር እፎይታን በመፍጠር እስከ 1.6 ቢሊዮን ዶላር ለኢትዮጵያ ፋንድ አድርገዋል። እንደገና በ grant መልክ ለሀገሪቷን ይህን ፖሊሲ ለመደጎም የተሰጠ ገንዘብ አለ። ይሄ ማክሮ ኢኮኖሚ ፖሊሲውን በመቀበላችን የተገኘ ውጤት ነው ማለት ነው። በሌላ መልኩ ለተለያዩ ስራዎች የሚውል ተጨማሪ ዶላሮችን ጭምር ከተለያዩ የፋይናንስ ተቋማት፣ ከተለያዩ ሀገራት፣ ከተለያዩ ድርጅቶች multilateral እና bilateral ተቋማት ለሀገሪቷ ተገኝተዋል። ይሄ አንድ የሚያሳየው ምንድን ነው? ሀገሪቷ የነበረባትን የውጭ ምንዛሬ እጥረትን የፈታና ባንኮች competitive እንዲሆኑ ያደረገበት፣ የውጭ ምንዛሬ በፊት ups and downs በከፍተኛ ደረጃ ይገጥመው ነበር እና አሁን almost ባየነው በ3 ወር ውስጥ በቀላሉ ብዙ ያልተራራቀ የውጭ ምንዛሬ በ market ስርዓቱ exchange እየተደረገ ነው ማለት ነው። ይሄ አንድ ለውጥ ነው። በሌላ መልኩ ከውጭ ቀጥታ ኢንቨስትመንት አንጻር ስናየው ከቻይና፣ ከፈረንሳይ፣ ከሌሎች ሀገሮች ኢንቨስተሮች ኢትዮጵያ ላይ invest ለማድረግ willingness ኣቸው በጣም ጨምሯል። በቁጥርም ጭምር ስናየው ለምሳሌ በግብርናው ዘርፍ፣ በ infrastructure ዘርፍ፣ በሌሎቹም ዘርፎች መጥተው፣ በኢንዱስትሪው ዘርፍ መጥተው invest ለማድረግና ከኢትዮጵያ ያላቸውን የኢኮኖሚ ዲፕሎማሲ በደንብ ለማጠናከር፣ ከፍ ለማድረግ እየሰሩ ያሉበት ሁኔታ አለ።
ይሄ ነገር ለእነሱ ምቹ ሁኔታ ፈጥሯል። ለዛ ነው የተሳቡት ብለን መውሰድ እንችላለን።
አዎ፣ ለምንድን ነው የምንችለው? አንደኛ የውጭ ምንዛሬ የነሱ ብር ወደዚህ አምጥተው exchange ሲያደርጉት ከፍ ስለሚል ኢትዮጵያ ላይ ያለ የ resource potential፣ የኢንቨስትመንት አማራጭ በጣም እየሰፋ ስለሄደና ማነቆ ተፈቷል። ምክንያቱም ኢንቨስተሮች invest ሲያደርጉ ከውጭ የሚያመጧቸው ማሽኖች፣ የሚያስገቧቸው ዶላሮችም ጭምር እዚህ exchange ሲደረጉ ዋጋቸው ከፍ ይላል። አንድ ሁለተኛ የኢንቨስት አማራጩ ማነቆዎቹን ኤክስፖርት ካደረጉ በኋላ ኢንቨስተሮች በፊት 40% እና ከዛ በታች ነበር የሚያገኙት ለራሳቸው። አሁን በ50% ኡን ለራሳቸው ያስቀራሉ። 50% ኡን ደግሞ በብሔራዊ ባንክም በሌሎቹም ባንክም መንዝረው ለራሳቸው እንዲይዙ እድል ሰጥተዋል። ይሄ ብቻ ሳይሆን በፊት በአንድ ወር ውስጥ ነበረ even በራሳቸው account ኢትዮጵያ ውስጥ ያስቀምጣሉ ተብሎ ተጠብቆ የነበረው። አሁን ላልተገደበ ወይንም ላልተወሰነ ጊዜ በሀገር ውስጥ account የማስቀመጥ እድል ተመቻችቶላቸዋል። ይሄ ለምንድን ነው ትልቁ ጥቅሙ? አንደኛ በተለያየ ኢንቨስትመንት አማራጮች የተሳተፉ ኢንቨስተሮች risk ሲገጥማቸው፣ input ሲያልቅባቸው፣ ለምርትና ምርታማነት ዋጋ የሚጨምሩ ነገሮች እጥረት ሲፈጠር በፍጥነት ገዝቶ ለማምጣት፣ እነዚያ product ከውጭ ሀገርም ገዝቶ ለማምጣት በጣም ጠቃሚ እድል ይሰጣል። በሌላ መልኩ በሀገር ውስጥ በኢንዱስትሪዎች፣ ፋብሪካዎች፣ ለምሳሌ ከሲሚንቶ ፋብሪካ በኢንዱስትሪ ዘርፍ ብትወስድ የሲሚንቶ ፋብሪካዎች ተሰርተው ወደ ተግባር የገቡ ነው፣ ወደ ማምረት process የገቡ ነው። ይሄ አንዱ ምንድን ነው፣ ማነቆቹ በማሻሻያው ማነቆቹ ተፈተው እድል ስለተሰጠ ነው። በሀገር ውስጥ ያመርታሉ፣ አስፈላጊ input በውጭ ያመጣሉ በ least cost። ያ ደግሞ የኢንዱስትሪዎቹን ቁጥር እየጨመረ እየሄደ ያለበት ሁኔታ አለ። አሁን በደቡብ በምዕራብ ኢትዮጵያ የሻይና የተለያዩ ቅመማ ቅመሞችን ለማምረት በፊት በጣም ማነቆዎች ነበሩ። አሁን እዛ አካባቢ ኢንዱስትሪዎች፣ ፋብሪካዎች እየተከፈቱ ነው ያሉት። እነሱ ምን ያደርጋሉ? ያን process አድርገው ወደ ውጭ market export ያደርጋሉ። ያ ደግሞ ተጨማሪ ለሀገር hard currency ን እያስገኘ ይሄዳል ማለት ነው።
መልካም፣ ሌሎች ነጥቦች ተመልሼ አነሳለሁ። አቶ መሀመድ፣ ወደ መረድ እመልሳለሁ። እስቲ የውጭ ምንዛሬ መሰረታዊ የዚህ የማሻሻያው ቁልፍ ጉዳይ እንደሆነ ይታሰባል። የኢኮኖሚ ስብራት፣ የገበያ ስብራት የፈጠረው እሱ እንደሆነ ሲነሳ ነበረ። ከዚህ ጋር ተያይዞ አሁን ለውጦች እንዳሉ እያየን ነው በተጨባጭ። ነገር ግን ነገ ከነገ ወዲያ ላለማምለጡ ስጋት አይፈጥርም ወይ? ይሄ የውጭ ምንዛሬ እንደምታውቀው ሀገራችን ላይ በጣም ከባድ ውስብስብና የተለያዩ የፖለቲካም የሙስናም ጉዳዮች በውስጡ የያዘ እንደነበረ እናስታውሳለን እና እንዳያመልጥ ስጋት አለ። እዚህ ላይ ምንድን ነው ያለህ አተያይ? ምንስ ነው የሚቆጣጠረው?
መልካም፣ so ያው የውጭ ምንዛሬ ገበያ ተኮር ነው ሲባል፣ ፍላጎትና አቅርቦት ይወስናል ሲባል በወና ውስጥ አይደለም ማለት ህግ ማዕቀፍ አለ። የዚህን ህግ ማዕቀፍ ደግሞ አንበሳውን ድርሻ የሚወስደው ደግሞ የኢትዮጵያ ብሔራዊ ባንክ ነው አይደለ? So እኛም አሁን ይሄን እንዳልሽው ነው። ይሄ የውጭ ምንዛሬ መዛባቱ ማለት የኢትዮጵያን ኢኮኖሚ ላለፉት እንደው ግል ሴክተር እንኳን ካለን ላለፉት 30 ዓመታት ያህል ትልቅ distortion ወይም ትልቅ ክፍተት ነው የከፈተው አይደለ? አስቢው ማለት ኢኮኖሚ ቋንቋ ዋጋ ነው። ሁለት ዋጋ ነበር ኢኮኖሚ ሲኖር የነበረው። አንደኛው official ነው፣ አንደኛው unofficial። መንግስት በዚህ በኩል ታክስ ያጣ ነበር፣ ኮንትሮባንድ ሲታጣ ነበር። ባንኮችም properly እንኳን ደንበኛ ተኮር እንኳን ሆኖ እንኳን አይሰሩም። ሰዎች በአግባቡ ብድር አያገኙም። እንደገና ያ ዋጋ አለመኖሩ እነዚህ በሙሉ የሚፈጥረው ደግሞ exporter ን አያበረታታም። Exporter ኡን ዶላሩን ብቻ ነው ማለት importer ን ብቻ ነው የሚያበረታታው። ይሄ በሙሉ ምስቅልቅል ያለ ነገር ነበር። አሁን ሲታረም ገበያው ይወስነዋል ይባል እንጂ ከጀርባ ግን ሁሌ ምንም ነገር ቢሆን ህግ አለ። Okay፣ ያንን ህግ ደግሞ ይዞ ደግሞ የሚጠብቀው ደግሞ የኢትዮጵያ ብሔራዊ ባንክ ነው። ለምን? የኢትዮጵያ ብሔራዊ ባንክ ዋነኛው ዓላማ የህዝብ ባንክ ነው። የህዝብ ባንክ እስከሆነ ድረስ number one አንደኛው ዓላማ የተረጋጋ ዋጋ ስርዓት መኖር ነው። ኢትዮጵያ ውስጥ የተረጋጋ ዋጋ ስርዓት ወለድ ምጣኔውን፣ የኢትዮጵያ ገንዘብ ደግሞ ከውጭ ገበያ ጋር ያለውን ግንኙነትም ያንንም ያማከረ መሆን አለበት። So እንዳያመልጥ የሚለውን ነገር ይህንን ነገር ማየት ያለብን I think ኢኮኖሚ ልክ እንደ ደም ነው አይደለ? Like ደም ሲረጋጋ ሂደቱ አንድ ቦታ ላይ interrupt ከሆነ ትልቅ ችግር ይፈጥራል። ስለዚህ እዚህ ላይም አሁን ቅድምም ተነስቷል። እስካሁን ባንኮች የገዙት 1.2፣ ከገበያው 1.2 ቢሊዮን ዶላር ገዝተዋል። ከዛ ደግሞ ለገበያው ደግሞ 1.7 ቢሊዮን ዶላር አፍስሰዋል። So ይሄ ሂደት ላይ የሚደረጉ መስተጋብሮች ላይ ምንም አይነት literally ምንም አይነት inefficiency፣ የባንክ ውስጥ inefficiency ቢፈጠር፣ ለምሳሌ አላግባብ የሆኑ አሰራሮች ቢመጡ፣ LC ሲከፈት እንደዚህ ክፍተቶች እንደገና ደግሞ እንደዚህ የሙስና የተጋለጠ አይነት ስራ ካለ ሀገር ነው የሚጎዳው። እዚህ ነገር ላይ I think ትልቁን ድርሻ ይዞ መስራትም ያለበትም እየተሰራም ያለውም የኢትዮጵያ ብሔራዊ ባንክ ነው። ይሄ ሁላችንም የሚመለከት ነው። መንግስት የምትዩ ነገር አይደለም። የኢትዮጵያ ሕዝብ የሚባል ነገር፣ ለባንክ የሚተው ነገር አይደለም። ሁላችንም ነው። ለምን ዋጋው የሚተመነው እኔና እናንተ እዚህ በምናደርገው የገበያ information ልውውጥ ነው። ምንም አይነት ገበያ ውስጥ የሚመጣው ዶላር በውጭ ኢንቨስትመንትም ይሁን በኤክስፖርትም ይሁን የውጭ እርዳታም ይሁን፣ እዚህ ኢትዮጵያ ውስጥ 130 ኤምባሲዎች አሉ። እነሱ የሚላኩት ከየትም ይምጣ፣ ሲወጣም ደግሞ ማዳበሪያ እንገዛለን፣ ነዳጅ እንገዛለን፣ የተለያዩ ፍጆታዎች አሉ። 120 ሚሊዮን ህዝብ በዚህ መሀል የሚደረገው ግብይት flow ወይም የመረጃ information እና የውጭ ምንዛሬ flow ምንም ነገር interrupt መሆን የለበትም።
መልካም። እዚህ ጋር ግን የብሔራዊ ባንክ ያው ሙሉ ኃላፊነት ወስዶ ህጉን የማስፈጸም ወይም ደግሞ እንዲህ አይነት ችግሮች ሲነሱ ቁጥጥሩን ለማድረግ ጥረት እንደሚያደርግ በመንግስት የተሰጠ ኃላፊነትም ጭምር ነው። ከዚህ ጋር ተያይዞ ግን ምንድን ነው ከዚህ በቀደም በነበረው performance ወይም ውጤት ሲለካ ምናልባት አሁን ላይም ችግሮች እንዳይፈጠሩ ስጋት ስላለ የፋይናንስ ስርዓቱን በማፍታታት፣ የፋይናንስ ስርዓቱ ላይ ያለው መዋቅራዊ ቅርጽ በመቀየር ይሄ የኢኮኖሚ ማሻሻያው ለብሔራዊ ባንክ እገዛ አድርጓል ይሄን እንዲፈጽም ማለት ነው።
በሚገባ ገበያ ተኮር የገንዘብ at least ገበያ ተኮር የውጭ ምንዛሬ የምንከተል ከሆነ ብሔራዊ ባንክ ራሱ ገበያ ተኮር እንዲሆን ራሱን አሰራሩን ራሱ እየቀየረ ነው ያለው አይደለ? So አሁን ውጭ ምንዛሬሽን ገበያ ተኮር የምታደርጊ ከሆነ አሁን የኢትዮጵያ ብሔራዊ ባንክ ምን እያደረገ ነው? ገበያ ተኮር የሆነ የገንዘብ ፖሊሲ ስርዓት እያወጣ ነው። ያ ምን ማለት ነው? ገንዘብ ፖሊሲው ኢኮኖሚ ውስጥ የሚፈሰው የገንዘብ ፍሰት ራሱ ገበያ ተኮር በሆነ መልኩ እንዲሆን ለማድረግ ነው። አሁን ለምሳሌ ከዚህ በፊት almost የ4 ወር አካባቢ የኢትዮጵያ ብሔራዊ ባንክ በ announce ያደረገው ምንድን ነው? የ policy rate ወይም መነሻ policy rate፣ የወለድ ምጣኔ policy rate introduce አድርጓል። ያ አንደኛ መጀመሪያ step ነው ገንዘብ ገበያ ተኮር የሆነ ገንዘብ ፖሊሲ ለመከተል። ለምን የውጭ ምንዛሬውን ገበያ ተኮር ስታደርጊው at same time ም ገንዘብ ፖሊሲውም ገበያ ተኮር መሆን አለበት። ለዛም ነው የኢትዮጵያ ብሔራዊ ባንክ ይህንን ሪፎርም ለመስራትም እንኳን even እንኳን አዋጁ እንኳን እስከሚቀየር እስከሚሻሻል ድረስ እንኳን ነው እየተካሄደ ያለው። So ለኢትዮጵያ ብሔራዊ ባንክ at least አሁን በደንብ እየተሰራም ያለው እንደገናም ደግሞ የጠቅላላ ማክሮ ኢኮኖሚ ሪፎርሙ ላይ የተቀመጠው ነገር ደግሞ ምንድነው? Financial ስርዓታችንን በሙሉ ዘመናዊ ማድረግ፣ ገንዘብ ፖሊሲውን ገበያ ተኮር ከማድረግ አኳያ፣ እንደገና ደግሞ በባንኮች መካከል ያለ ግብይት ስርዓቶች እንዲኖሩ ማድረግ። ሌላው በተለይ በተለይ የኢትዮጵያ ብሔራዊ ባንክ አሁን የመጀመሪያው አካባቢ ላይ የነበረው ነገር ምንድነው? ክፍተቶች ተፈጥሮ ነበር የውጭ ምንዛሬ ገበያው ላይ አይደለ? ኮሚሽን 10% ምናምን አላግባብ የሆነ ነገር ነው፣ አያስፈልግም። ሌላ ሀገር የለም እንደዚህ ብሎ ነገር የለም። ወዲያውኑ ምንድን ነው የተደረገው? የኢትዮጵያ ብሔራዊ ባንክ በገባ ወዲያውኑ በአንድ መመሪያ እና በአንድ circular እንዲስተካከል ነው የተደረገው። ሌላ እንደውም አሁን እንደውም ጥሩ ነው፣ አሁን እንደውም አሁን ብትመለከችው okay 1.7 ቢሊዮን ዶላር ገባ፣ 1.2 ቢሊዮን ዶላር ከገበያው ይሄዳል። ግን በባንኮች መካከል ያለው ግብይት ግን አንደኛው ባንክ እኮ የውጭ ምንዛሬ ላይኖረው ይችላል አይደለ? አንደኛው ደግሞ more ሊኖረው ይችላል። እርስ በርስ እንዲገበያዩ የገበያ ስርዓት ተመስርቷል። ግን እዛ ውስጥ የምታየው 100 ሚሊዮን ዶላር ነው ላለፉት I think አንድ ሳምንት 2 ሳምንት ውስጥ ተጀምሮ የነበረው። So እነዚህ ነገሮች at least አንድ ማዕከል ገበያ ውስጥ ደግሞ ብናስገባቸው ደግሞ ያው more የተሻለ ነገር ይዞ ይመጣል። So at least ግን በኢትዮጵያ ብሔራዊ ባንክ በኩል ግን እነዚህ ህግ ማዕቀፎችን ጠበቅ አድርጎ at least ይሄ ነገር የገበያ ስርዓቱ ጤናማ በሆኑ መልኩ መሄዱን ትልቅ ሚና ነው የሚኖረው።
መልካም፣ አንድ ሀሳብ እንስማና ተመልሰን በዚህ ነጥብ ላይ እናወራለን። ወደ መሀመድ እመጣለሁኝ።
Economic open up ኡን በሚመለከት ሁለት ሶስት fact ኦች እንመልከት። አንደኛ፣ IMF ከኢትዮጵያ ጋር በፕሮግራም መስራት የጀመረው በ1948 ነው፣ በጃንሆይ ጊዜ። በኤርባስ ሳይሆን በዳኮታ እየመጣ ማለት ነው። ቀናት እየፈጀበት ከንጉሱ ጋር በነበረው ፕሮግራም ከብዙ ድርድር በኋላ 1948፣ የዛሬ 70 ምናምን ዓመት ማለት ነው፣ ንጉሱ ያገኙት ገንዘብ 300 ሺህ ዶላር ነው። የመጀመሪያው ፕሮግራም። በመንግስቱ ጊዜ፣ በደርግ ጊዜም ሁለት ፕሮግራሞች ነበሩ። ያልነበረ እንዳይመስላችሁ ማለት ነው። በዚያ ጊዜ ደግሞ 11.8 ሚሊዮን ዶላር ተገኝቷል። በእንደዚሁ አይነት arrangement። በኢህአዴግ ጊዜ structural adjustment የሚባል SAP ታስታውሱ ከሆነ የምታውቁ ሰዎች፣ PRDP የሚባል ሶስት ፕሮግራሞች ነበሩ። ኢህአዴግ 88 ሚሊዮን ዶላር ገደማ አግኝቷል ከዚህ ፕሮግራም። ምን አድርጎ? 58% devaluation ሰርቶ። 58% devaluation ሲሰራ ያኔ float ቢደረግ ኖሮ ይሄ ሁሉ ስቃይ ዛሬ የለም። አዲስ ክስተት በቃ ተደርጎ የማያውቅ ነገር አሁን የመጣ አድርጎ የሚያስቡ ሰዎች ይገርሙኛል። ወደ ኋላ እንዴት data እንደማያዩ። ሲሰራ ነበር ፕሮግራም። የኛ ጊዜ ያለው ፕሮግራም ለየት የሚያደርገው ምንድን ነው? አንደኛ home grown reform program ስላለን እሱን ተቀበሉ ነው። እሱን ተቀበሉ። እሱን ተቀበሉ ዝም ብሎ ቀላል እንትን አይደለም፣ ቀላል ቋንቋ አይደለም። በውስጡ ጣጣ አለበት። ዘረዝረዋሉ ችግሩን። ይሄም ሆኖ ግን economic open up የሚል decision ይሄ መንግስት የወሰነው ከለውጡ maximum ከአንድ ወር በኋላ ብልጽግና የሚባል ፓርቲ ሳይፈጠር የኢህአዴግ ስራ አስፈጻሚ በዚሁ አዳራሽ ውስጥ ኢኮኖሚያችን open up ካላደረግን በቀር መቀጠል አንችልም ብሎ ወስኗል። ሚዲያ ዘገባም ተመልከቱ፣ ቃለ ጉባኤም ተመልከቱ። ለምን ወሰነ? Reserve ኣችን በጣም ዝቅተኛ ሆኖ ሁለት ሳኡዲና UAE deposit ያደረጉት ገንዘብ ብቻ የነበረው በዛ ጊዜ። ለዛ ጠቅላይ ሚኒስትር ኃይለማርያም ምስጋና ይገባቸዋል። ብዙ ብለው በሳቸው ጊዜ የመጣ deposit፣ ያ deposit ባይመጣ ኖሮ ያኔም economic collapse ኡ ያጋጥም ነበር። ያው እኛ ስለማናቀው ታሪኩን ካልሆነ በቀር በ deposit መቀጠል ስለማንችል open up ያስፈልጋል ብለን home grown reform agenda አንድ ብለን ወደ 10 ቢሊዮን ዶላር ገደማ አምጥተን በተወሰነ ደረጃ የነበረውን ጭንቀት ማስተንፈስ ችለን ነበር። ኮሮና፣ ጦርነት ምናምን መጥተው ተባባሪ አካላትም እጅና እግራቸውን ሰብስበው ወደ ኋላ ባይመለስ በ home grown reform agenda የምንሄድበት step ብዙ ርቀት ይወስደናል። Challenge ኦች ስለነበሩ ያልተገመቱ home grown reform agenda ሁለት እነዛን ችግሮች በሚቀርፍ መንገድ ወጣ ማለት ነው። ስለዚህ የጸደቀው ሪፎርም መንግስት ተቀይሮ አንድ ወር ወይም አንድ ወር ተኩል የመጀመሪያው የኢህአዴግ ስብሰባ ስራ አስፈጻሚ እኔ የመራሁት የመጀመሪያው አጀንዳ economic open up ነው። የመጀመሪያው።
መልካም፣ እንግዲህ ቀደም ሲል ከጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ሀሳብ ሰምተናል። ይሄ ጉዳይ ለረጅም ጊዜ ሲሰራበት የነበረ፣ ለረጅም ዓመት ደግሞ ሀገራችንን ሲፈትን የነበረ እንደሆነ ሲያነሱ ሰምተናል። ከዚህ ጋር ቀጥታ ተያያዥነት ያለው አንድ ጉዳይ ምንድን ነው? ከረጃ አካላት ጋር ያለን ጤናማ የሆነ ግንኙነት ነው የሚሆነው። ምክንያቱም ከንጉሱ ጊዜ አንስተው የመጣንበትን ሁኔታ በመንግስት ደረጃ ሲታቀድ ሲታሰብበት የነበረውን ሁኔታ ሲያነሱት ነበርና ከዚህ ጋር ተያይዞ አሁን ላይ ያለው ግንኙነታችን በተለይ በትግበራው ሂደት ውስጥ ጤናማ የሆነ ነገሮች በምንፈልገው ልክ ውጤት እያመጡ ይቀጥላሉ ወይ የሚል አተያይ ያሉት።
እንግዲህ ያው ኢኮኖሚ ዲፕሎማሲ በዘላቂነት ሊተገበር ለውጥ ሊያመጣ የሚችለው፣ ሊቀጥል የሚችለው የመንግስት አቋምና ቁርጠኝነት ነው ሲኖረው ነው። ይሄ የመንግስት ቁርጠኝነትና አቋም የጸና ከሀገራት ባለው የኢኮኖሚ ዲፕሎማሲ ሲሰራ ሀገራችን ማግኘት ያለባትን እያገኘች ሌሎች ሀገራት ጭምር ከኛ የሚጠብቁትን እያገኙ የሚሄዱ ከሆነ፣ ዲፕሎማሲያችን በተለይ የኢኮኖሚ ዲፕሎማሲያችን በጣም የጠነከረ ከሄደ ያው የመቀጠል እድሉ ከፍተኛ ይሆናል። ይሄ አዝማሚያ የሚያሳየው ምንድን ነው?
ልክ ሪፎርሙ ሲጀመር የተለያዩ ሀገራት፣ የተለያዩ ተቋማት IMF ን፣ World Bank ን፣ ሌሎችንም multilateral ና bilateral ተቋማትን ስንወስድ ይህን ሪፎርም ለመደገፍ ያላቸውን በጣም willingness በማየት አንዱ የሀገራችንም ጭምር የሰጠችው respond ፖሊሲውን ለመተግበር፣ ለመከታተል፣ evaluate ለማድረግ የወሰደችው ቁርጠኝነት በጣም ደስ የሚል ነው። እሱ ብቻ አይደለም። አሁን በሀገር ውስጥ ያሉ ሌሎች በሀገር ውስጥ ኢንዱስትሪዎችን manufacturing ኦቹን ጭምር ከፍ ለማድረግ፣ ለማስፋፋት እየተደረገ ያለው ጥረትን ማየት ያስፈልጋል። በሌላ መልኩ ሌሎች ሀገራት ለኢትዮጵያ ውስጥ መጥቶ invest ለማድረግ እያደረጉ ያሉት ርብርብ የሚያሳየው ምንድን ነው? የፖሊሲ ማሻሻያው አንደኛ ሌሎች ሀገራትን appeal አድርጓል። ይሄ appeal ሲያደርግ ኢትዮጵያም ለዚህ ተፈጻሚነት ፖሊሲውን ወደ መሬት ውስጥ ትግበራ ውስጥ ለማስፈጸም ከሀገራት ያላት ግንኙነት ከጊዜ ወደ ጊዜ እየጨመረ ነው የሄደው። በቅርብ ከዓለም ባንክ Group ጋር የኢትዮጵያ ልዑካን ቡድን ተሰብስቦ ብዙ ስራዎችን ሲሰራ እንደነበረ ነው። በተለያዩ የዓለም ባንክን፣ IMF ን፣ ሌሎች ተቋማትን ጭምር በ communicate በማድረግ የተለያዩ ተቋማት የፋይናንስ ተቋማት ኃላፊዎቹን የተለያዩ ሀገራት የፋይናንስ ሚኒስትሮች ባሉበት ከኢትዮጵያ ጋር ለመስራት ያላቸውን ቁርጠኝነት በጣም በከፍተኛ ደረጃ ያሳዩበት ሂደት ነበር። ይሄ የሚያሳየው ምንድን ነው? ከአጭር ጊዜ አንጻር ጉዳዩ ልክ ተፈጻሚ የመሆን probability አለው። ሆኖም መንግስት በዘላቂነት የህግ የንግድ ህጋችን፣ የአሰራር system ኣችን እያንዳንዱ በየጊዜው እየፈተሸ ጎደሎዎቹን እየሞላ በሀገር ውስጥ ያሉ ምርትና ምርታማነትን የሚጨምሩ ተቋማት ላይ፣ manufacturing ላይ በጣም አበክሮ መስራት ሲችል እየሰራ ያለ እንደሆነ አውቃለሁ። ነገር ግን በቂ አይደለም። ይሄ በቂ አይደለም። ያም የአጠቃላይ ሀገሪቷን የውጭ ምንዛሬ አቅምን ከፍ እያደረገ እንዲሄድ ያደርጋል። ለምሳሌ አሁን ብሔራዊ ባንክን በቀላሉ ብንወስድ ከለውጡ በፊት የነበረው የአጠቃላይ የውጭ ምንዛሬ ክምችት 1 ቢሊየን ዶላር አካባቢ ነበረ። አሁን ግን በቅርብ በዚህ 3 ወር ውስጥ እስከ 3.4 ቢሊዮን ዶላር ከፍ እያለ መሄድ፣ ይሄ ምንድን ነው የሚያሳየው? ያለንን ከፍታ እና continuity አንዱ ማሳያ ነው። በሌላ መልኩ የሌሎች ብሔራዊ ባንክን ጨምሮ ሌሎች ባንኮች ከለውጥ በፊት የነበረው አጠቃላይ የውጭ ምንዛሬ ክምችት 3.1 ቢሊዮን ዶላር ነበረ። አሁን ግን current በዚህ 3 ወር ውስጥ እንኳን ብናይ ወደ 5.8 ቢሊዮን ዶላር ከፍ እያለ ሄዷል። ስለዚህ 3 ወር እንግዲህ አጭር ጊዜ ነው። ነገር ግን ይህንን በጣም በበለጠ ከፍ ለማድረግ፣ ለማስቀጠል መንግስት አሉ ባሉ የኢንቨስትመንት አማራጮች በደንብ መስራት፣ በደንብ ማስቀጠል፣ ኢንዱስትሪዎቻችን አቅማቸውን በደንብ ከፍ እንዲያደርጉ ማድረግ፣ ኤክስፖርቱን በከፍተኛ ደረጃ produce በማድረግ import ኡን መተካት ያስፈልጋል። ይሄ ሲሆን የንግድ ስርዓታችን በጣም ፍትሃዊ፣ ሚዛናዊ፣ ሁሉን አካታች እየሆነ ሲሄድ ዘላቂነት ሊኖረው ይችላል። ነገር ግን በዚህ በኩል የመረቱ ምርቶች በሌላ በኮንትሮባንድነት የሚወጡ ከሆነ፣ ላላስፈላጊ ድብብቆሽ ስራ ውስጥ የሚሄድ ከሆነ፣ ሌላው አካታች የዜጎቹን ገቢ የማግኘት አማራጮችን ጭምር አካታች ማድረግ ካልቻል stuck ልናደርግ እንችላለን። ነገር ግን አሁን በተያያዘ ሁኔታ የቁጥጥሩንም የንግድ ቁጥጥሩንም ስርዓት በማዘመን፣ ዲጂታል በማድረግ፣ እያንዳንዱ አሁን በፋይናንስ ሴክተሩ እየተደረገ ያለው ልክ ተፈጻሚ ከሆነ ያው ሀገራችን ማግኘት ያለባትን የውጭ ምንዛሬም የእድገትም ጉዞ ያው የተሳለጠ ይሆናል የሚል እምነት አለኝ።
መልካም፣ ወደ መረድ እመጣለሁኝ። እንግዲህ ይህ የኢኮኖሚ ሪፎርም እንዲተገበር የልማት አጋሮች ወሳኝ ሚና ሲጫወቱ እንደነበርና የግል ፍላጎታቸውንም ሲገልጹ፣ እንደዚሁም የኢትዮጵያ መንግስት ቀደም ሲል ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያነሱት እንደነበረው ለረዥም ዓመት ሲጠናበትና በተለይ ደግሞ ሀገር በቀል የኢኮኖሚ ማሻሻያ ስርዓቱን መሰረት ማስያዝ መጀመሪያ ቅድሚያ እሱ ተሰጥቶ ሲሰራ እንደነበረ ሲያነሱ ሰምተናል። ከዚህ ጋር ተያይዞ ምንድን ነበረ የሚነሳ የነበረው? ይህንም ብናረግ ያንንም ብናረግ ረጂ አካላት ነገ ከነገ ወዲያ በተለይም ገንዘቡ ከቀነሰ በኋላ ሊያመልጡን ይችላሉ፣ ምንድን ነው ቃል ላይ ተገበር ይችላል የሚል ሀሳብ ሲነሳ በተለይ በምሁራኑ ዘንድ ሰምተን ነበር። እዛ ላይ እንደዛ ነው ወይ፣ እንደተባለው ነው ወይ አሁን ላይ ያለው ከአፈጻጸሙ ጋር ተያይዞ?
በጣም ጥሩ። I think ክቡር ጠቅላይ ሚኒስትር አንስተውታል። By the way መረሳት የሌለበት World Bank ንም IMF ም እኛ founding member ነን፣ እንደ ሀገር shareholder ም ነን፣ መስራችም ሀገር ነን። ክቡር ጠቅላይ ሚኒስትሩም እንዳሉት ነው፣ የተለያዩ የ historical engagement ኦች አሉ። ከዛ አኳያ ስትመለከችው የልማት አጋሮች like አንዴ ወጥተው ሰጥተው የሚወጡበት ነገር አይደለም። እንደዚህ አይነት ነገር አይደለም። ይሄ ትልቅ የሆነ ኢኮኖሚያዊ ዲፕሎማሲ ነው። ምክንያቱም እዚህ ጋር አለ የሀገር ሉዓላዊነት አለ፣ ህልውና አለ፣ ብዙ ነገር አለ። ይህ ሁሉ መሰረታዊ ለውጥ የሆነ ኢኮኖሚ ስታደርጊ እኛም እንደ ሀገር እነሱም commitment ውስጥ የሚገቡበት መንገድ አለ። ይሄ ኢኮኖሚ ፕሮግራም 4 ዓመት ነው። 4 ዓመት agreement ነው። የ4 ዓመት implementation ነው። So በዚህ 4 ዓመት implementation ውስጥ የልማት አጋሮች IMF ም World Bank ም በዚህ 4 ዓመቶች ውስጥ በየሩብ ዓመቱ የተበተነ በኢትዮጵያ መንግስት በኩል የሚደረግ አለ፣ በእነሱ በኩልም የሚደረግ አለ። ይሄ አንዴ ተሰጥቶ ዞር የሚባል ነገር አይደለም። Okay፣ ሌላው መረሳት የሌለበት አሁን ስድስት macro economic ዋና ዋና አይደል፣ እዳው አለ፣ የመንግስትን ገቢ ማሳደግ አለ፣ ዋጋ ግሽበቱን መቆጣጠር አለ፣ የፋይናንስ ሴክተሩን ዘመናዊ ማድረግ አለ። እንደገና ደግሞ የመንግስት ልማት ድርጅቶች ደግሞ ገበያ ተኮር ሆኖ እንዲሄዱ አሉ። እነዚህ ሁሉ ነገር ላይ አንድ ላይ አንዱ miss አንዷ ብትቀር ይሄ ኢኮኖሚ ማሻሻያ የሀገር የ120 ሚሊዮን ህዝብ ችግር፣ የ120 ሚሊዮን ህዝብ ህልውና ውስጥ ነው የሚገባው። አንዱ መቅረት የለበትም። አንዱ መቅረት አይችልም። ለዛ even የሚቀጥሉት 4 ዓመትም ኢትዮጵያም እንኳን እኛ negotiate ስናደርግ ከነሱ ጋር technical assistant ም እንዲጨመር ተደርጓል። ምክንያቱም አንዳንድ ነገሮች በእኛ ሀገር አሰራር ላይ የአዳዲስም ከመሆኑም የተነሳ technical assistant ኦች በልማት አጋሮች ላይ ተግባራዊ የሚደረጋሉ። በተለይ በተለይ የገንዘብ ስርዓቱን ዘመናዊ ከማድረግ፣ financial ስርዓቱን ዘመናዊ ከማድረግ አኳያ፣ የመንግስት ልማት ድርጅቶችን ገበያ ተኮር ከማድረግ አኳያ የሚደረጉ technical assistant ኦች፣ ይሄ just አንዴ በቃ ውጭ ምንዛሬውን አስተካከልክ ከዛ በኋላ በቃ የሚባል ነገር አይደለም። እነዚህ ስድስቱም ነገሮች ከስር መሰረት አይደል macro የተሟላ ነው ያልነው። የተሟላ macro ኢኮኖሚ ማለት ስር መሰረት ይቀይራል፣ አሰራር ይቀይራል፣ እያንዳንዱ ዜጋ አኗኗር ይቀይራል። መንግስት ራሱን እያየ ነው አይደል? ባለፉት 3 ወር ገቢ ለማሰባሰብ እንኳን እንዴት እያደረገ ሁሉንም ሁላችንም ነው affect የሚያደርገው። እዚህ ላይ ተጠንቅቀን ስለምንሄድ ለሚቀጥሉት 4 ዓመታት ያህል የልማት አጋሮችም እኛም ስናደርግ እነሱም የሚያደርጉት commitment ኦች አሉ። Okay፣ እንደገና commitment ኡም ደግሞ እኛም shareholder ነን። IMF ም ኮታ አለን፣ World Bank ላይም ኮታ በአቅማችን ያህል ድምፅ አለን። እነዚህ ነገሮች ስናደርግ መንግስት የሚያደርገው የ4 ዓመት ያህል አፈጻጸሙ ላይ technical assistance በሚያስፈልጉበት ቦታ ላይ እንዲኖር፣ እንደገናም ደግሞ ሁላችንም የልማት አጋርም መንግስትም የመንግስትም የተለያዩ ሴክተሮች ብሔራዊ ባንክ፣ ገንዘብ ሚኒስቴር፣ ኢንቨስትመንት ሆልዲንግ የተለያዩም እዚህ ላይ አብሮ ተረባርቦ የሚሰራበት ነው። ምክንያቱም ለውጡን የምናየው ዛሬ 108ኛ ቀን ነው። ገና በደንብ comprehensively ማየት የምንጀምረው እንደው 18 ወር ስጭ ከዚህ በኋላ 12 ወር ያስፈልገዋል። እንደው ከ12 ወር በኋላ ነው at least balance of payment ኡን እስቲ export import ኡ እስቲ ምን ያህል ይመስላል የሚለውን ነገር በደንብ ማውራት የምንችለው የዛን ጊዜ ነው። በዚህም አሁን ገና 108 ቀን ነው። ገና ሂደት ውስጥ ነን ያለ ነው። መታረም ያለባቸው ነገሮች አሉ። በመንግስትም በኩልም በልማት አጋሮች በኩል መሟላት ያለባቸው ነገሮች ብዙ ነገር አለ። ሂደት ውስጥ ነን ያለ ነው። እስቲ 18 ወር እንስጠው እናያለን። ግን 18 ወር ላይም ከዛ በኋላ የሚደረጉ ደግሞ commitment ኦች አሉ። ጠቅላላ effect ኡን እንደው በደንብ የምናየው ከ4 ዓመት በኋላ ነው። ግን እዚህ ጋር በጣም አጽንኦት መስጠት የምፈልገው ነገር ምንድን ነው? Commitment ነው። Committed መሆን አለብን። እኛም እንደ ሀገር committed መሆን አለብን። እነሱም እንደ ልማት አጋርነት እንደ ዓለም አቀፍ እንትንም committed ሆነን የምናደርገው ነገር ነው። አንዱ ነገር መጓደል የለበትም። Process ኡን ጀምረን አሁን ከዚህ በኋላ ወደ ኋላ መመለስ የለም።
አይቻልም።
አይቻልም። ከዚህ በኋላ አይቻልም ማለት አገር የሚያፈርስ ነገር ነው የሚሆነው። አይቻልም። በቃ ከዚህ በኋላ ይሄንን ነገር አድርጎ እስከ መጨረሻው ድረስ እየተራረሙ የሚያስፈልገውን ነገር ከስር ከስር እየተደረገ የሚካሄድበት ነገር ነው ያለው። ይሄ ዞር ተብሎ የሚደረገው ነገር ሳይሆን 4 ዓመት ውስጥ ኢትዮጵያም የገባችበት commitment አለ፣ እነሱም Commitment አለ። ያንን ነገር እስከፈጸም ማድረግ ነው። ዋናው ነገር እዚህ ጋር መረሳት የሌለበት፣ I think የኢትዮጵያ ሕዝብ ልብ ማለት ያለብን ዋናው ነገር የሀገራችን ሕዝብ፣ እኛ የሀገራችን ሕዝብ እንዲጠቀም ነው። እኛ ብቻ ሳይሆን ማለት ልብ ማለት ያለብን እቺ ሀገር ይሄ ከ2050 ላይ እንኳን እስከ 180 ሚሊዮን ሕዝብ እንጨምራለን አይደል? ገና 40 50 ሚሊዮን ሕዝብ እንጨምራለን። ገና ላልተወለደው መታሰብ አለበት። So ዛሬ የምናደርጋቸው ውሳኔዎች ለእኛ በተለይ ለግሉ ሴክተር፣ ለኢኮኖሚው ክፍል ትንሽ ነገሮችን ቆም ብለን ማሰብ አለብን። እኔ I think agreement ኦቹን ብታዩ ለ4 ዓመት ተፈጻሚ ተፈጻሚ ሲሆን ገና 108 ላይ ስለሆን ብዙም ላንን እንችላለን፣ ግን ተፈጻሚ ሲሆን ገና መዘጋጀት ግን አለብን። ግል ሴክተሩ መዘጋጀት አለበት። መንግስት እያየው ነው። ግል ሴክተሩ ግን ሁሉም ሰው፣ I think everyone እንደ ዜጋ እንደ ድርጅትም okay ይሄ ነገር አገሪቷ እንደዚህ የምትሄድ ከሆነ እኔም እንዴት ነው የሚሄደው የሚለውን ነገር ማየት ያስፈልጋል። ምክንያቱም ይሄ እንዴት ነው ብዙ እንዴ ጥሩ example ለመስጠት እንዴት ነው ልክ ከመንግስቱ ጊዜ ወጥተን ወደ ገበያ ተኮር ስንገባ ያለው ኢኮኖሚ shift አለ አይደለ? የዛሬ 34 ዓመት ያደረግነው ይሄ እንደዛ ባይሆንም ይሄ ግን ኢኮኖሚው ላይ መሰረታዊ ለውጥ ነው ያደረግነው። Evolution የተደረገበት ከድሮ አሰራር ለየት ያለ አሰራር።
ስለዚህ ቀላል አይደለም። በእያንዳንዳችን ህይወት ውስጥ የሆነ ነገር
የሆነ ነገር ይመጣል። ስለዚህ ለዛ okay የሚመጣውን ነገር ተገንዝቦ okay ይሄ ነገር ለእኔ ምንድን ነው፣ መጨረሻ ላይ ያው ነው ለእኔ ምንድን ነው። እያንዳንዱ የሀገር ግል ዜጋ የራሱን ጥቅም ሲያስከብር ነው የሀገር ጥቅም ጠቅላላ ተብሎ የሚከበረው አይደለ? ያው መንግስት የራሱን የሀገርን ጥቅም ያስከብራል። ግን ያንን ነገር ትንሽ ቆም ብሎ ማየት መልካም ነው።
መልካም። ወደ አሁን ካነሳነው ጋር የሚያያዝ ወደ አቶ ማህመድ ማመጣው አንድ ጥያቄ፣ እንግዲህ ይሄ ጉዳይ ሲመጣ፣ ይሄ የማክሮ ኢኮኖሚ ማሻሻያ የፖሊሲ ትግበራው ሲደረግ ሁላችንም በየግላችን የሆነ ለውጥ እንደምናስብ ደግሞ ታሳቢ መደረግ መቻል አለበት። ይሄ ከዚህ ጋር ተያይዞ በዋናነት ሀገሪቷን ሕዝቡን እየፈተነው ያለው የዋጋ ግሽበቱ ነው። እንግዲህ ሰሞኑን መንግስት መግለጫ ሲያወጣ 16.1 ዝቅ እንዳለ በመቶ ዝቅ እንዳለ ሲያነሳ ነበረ። ከዛም እንደሚቀጥል እያነሳ ነው ያለው። በተለይ የምግብ ፍጆታዎች ላይ ደግሞ በዛ መንገድ ነው የሚታየው ብዬ ለማመን በጣም የምንቸገርባቸው ሁኔታዎች አሉ። እሱን ስናይ አሁን ላይ ይሄ ለውጥ ያመጣው በተለይ በየግለሰብ ደረጃ ሊገባ የሚችል ከዋጋ ግሽበት ጋር ተያይዞ ምን አይነት አዎንታዊ አተያይ አለ?
እሺ፣ እንግዲህ
ጨለም እንዳላረገው ብዬ ነው።
ችግር የለም። እንግዲህ ያው inflation ኣችን በፊት 30 ወደ 28% ከነበረበት አሁን ወደ 16.1% ሲቀንስ እያንዳንዱ ግን ታች ያለው ሰራተኛ በምን አይነት መልኩ ነው feel እያደረገ ያለው የሚለውን ማየት ያስፈልጋል። አሁን በ national level ነው ያየነው። እንግዲህ በአንድ ሀገር ፍትሃዊ የሆነ የሀብትና የ income distribution ከሌለ ከፍተኛ የሆነ አለመረጋጋት ይፈጥራል። አሁን ባለው ሁኔታ ዝቅተኛ ተከፋይ የሆኑ ሰራተኞች፣ የመንግስት ሰራተኛውና ሌሎቹም ጭምር በከፍተኛ burden እያደረገ ነው ያለው ይሄ inflation። ስለዚህ ይሄን inflation exactly 16% ወረደ እንጂ ታች ላይ ያለው በምን አይነት መልኩ ይለካዋል፣ feel አደርገዋል፣ burden አድርገዋል የሚለውን ማየት ያስፈልጋል። አሁን ዝቅተኛ ተከፋይ የሆኑ እንትኖች እያንዳንዱ እንትን price እየጨመረ ነው የሄደው። ታች ላይ ባለው ለምሳሌ መንግስት በተለያየ መልኩ የሚደጉማቸው ነገሮች እንደተጠበቁም ሆኖ በብዙ ሸቀጣ ሸቀጦች በህገወጥ መልኩ እየተጨመረ ነው እየሄደ ያለው። ማስከበር፣ የህግ ማስከበር ቁጥጥር ምናምን በተወሰነ መልኩ አለ። ግን የሆነ ጊዜያዊ የዘመቻ አይነት ነገር ከዛ የማቆም አዝማሚያ ይታያል። Immediately ደግሞ ነጋዴው ይጨምርና ዝቅተኛ ተከፋይ የሆነው ሰራተኛ burden እያደረገ ነው። በተወሰነ መንገድ ደረጃ መንግስት የደጎመው ነገር አለ፣ ደሞዝ ማሻሻያ። ነገር ግን እንደ ኢኮኖሚስት ደሞዝን መጨመር ዘላቂ መፍትሄ አያመጣም። በዜጋውን ዝቅተኛ ተከፋዩን በተለያዩ አማራጮች መደጎም፣ incentive mechanism መፍጠር፣ በተለያዩ ድርጅቶች ማሳተፍ፣ በተለይ የቁጠባና ብድር፣ ሌሎች አማራጮችን ጭምር የገቢ አማራጩ ከፍ እንዲልና እንዲሰፋ በመንግስትም በኩል ዜጎቹም ጭምር ራሳቸው ይሄንን በደንብ focus አድርገው ማየት አለባቸው። እስከ መቼ ድረስ ነው እኛ ልክ ትንሽ ነገር ከመንግስት እየጠበቅን ልንኖር የምንችለው የሚል ቁጭት ያስፈልጋል። ስለዚህ አካታች የሆነ የገቢ ወይም income distribution በሀገር ውስጥ ሊኖር ይገባል። ይሄ ከሌለ የ national ኢኮኖሚው inflation ኑ 16% ነው ሊለን ይችላል። ነገር ግን national level ላይ ተለክቶ ነው። ታች ላይ ያለውን ጭምር focus አድርጎ መንግስት strategically መስራት መቻል አለበት። ይህን ሲሰራ ምናልባት የዜጎች ገቢ እየጨመረ የሚሄድ ከሆነ፣ የገቢ አማራጩ የሰፋ ከሆነ፣ ሁለት በቁጠባ ላይ የሚሰሩ ስራዎች ቀንሰዋል። ቁጠባ ላይ የቁጠባ ባህላችን በጣም ከጊዜ ወደ ጊዜ መጨመር ሲኖርበት የመቀነስ እንትኖች ይታያሉ።
ዋጋ ግሽበቱ ይመስለኛል እንዳለው ሰው እስክሪብቶ ገዝቼ ማስቀመጥ ይሻለኛል የሚሉ ሰዎች ተፈጥረዋል። ምክንያቱም ቀደም ሲል
ስለዚህ ይሄንን በጣም በጥብቅ discipline microscopic በሆነ observation ማየት ያስፈልጋል። ይሄን ማየት ሲቻል አካታችና ልክ የ income distribution ኑ አንድ ቦታ ላይ ከምድር እስከ የሆነ step ድረስ ገንዘብ ተሰብስቦ የሆነ ቦታ ደግሞ ምንም ከሌለ ያ ገንዘብ ሊለማ፣ ሊበቅል፣ ትርፋማ ሊሆን የሚችለው በብዙ ሰዎች እጅ circulate ማድረግ ሲችል ነው። ምክንያቱም marginal productivity of money በጣም እየጨመረ የሚሄደው መቼ ነው? በብዙ ሰዎች distribute ሲሆን ነው። ያ እድል ከተፈጠረ ኢንቨስትመንት እየጨመረ ይሄዳል። Private sector ኡ በጣም እያደገ ይሄዳል። ለ private sector ኡ በእርግጥ የተመቻቸ የብድር አቅርቦት አለ 80%። ያን ግን ሰው እየወሰደ ነው ወይ? ለምንድን ነው ያልወሰደው? ግንዛቤ መፍጠር ያስፈልጋል። ከጊዜ እየወሰደ እያለማ ሀገሩንም ራሱንም ጭምር እየቀየረ የሚሄድበትን አማራጭ መስራት ያስፈልጋል። ይሄ ሲሆን እንግዲህ መንግስትም ከተለያዩ የውጭ ሀገር የዓለም ባንክም የ World Bank ም የ IMF ም even bilateral እና multilateral organization ኖችም ጭምር የሚሰጡትን አማራጭ ታች ባለው ሰራተኛ መደጎም፣ ያንን ደግሞ potential መፍጠር ያስፈልጋል የሚል እምነት አለ።
መልካም። ወደ መረድ እመጣለሁኝ። እስቲ ከዚህ ጋር ተያይዞ መንግስት ያው ነዳጅን ጨምሮ የተቀነሱ ነገሮች እንደተጠበቁ ሆነው ነገር ግን ያው ዝቅተኛው ማህበረሰብ እንዳይጎዳ በሚል የተተዉ ነገሮች አሉ። ከዛ ውጪ ሌሎች የሴፍትኔት ፕሮግራሞች አሉ በከተማም በገጠር የሚካሄዱ። እነዚህን ጨምሮ በዝቅተኛው ማህበረሰብ እንዳይጎዳ የሚደረጉ ነገሮች ሌሎች አማራጮች የሉም ወይ? ዝቅተኛው ማህበረሰብ እንዳይጎዳ።
በጣም ጥሩ ጥያቄ።
ያልታዩ እና ዝቅተኛውን የማይጎዳ መንግስትም የማይጸጸትበት።
ትክክል፣ ጥሩ እንትን። I think ይሄኛውም ነገር እንደዚህ discuss ማድረጋችን ያው ቅድም እንደተው አብረን ነን ያለ ነው። ስለዚህ አብረን እስካለን ድረስ ሁሉንም ነገር አብረን ማየት አለብን። እኔ እንደው በእኛ እይታ ስንመለከተው at least እንደው ማድረግ የምንችለው እንደ ሀገር የ income tax አዋጅን፣ okay፣ ኢትዮጵያ ውስጥ አሁን okay መንግስት ያደረገው የ safety net ፕሮግራሞቹ ከተማ ውስጥና ገጠር ውስጥ ያለውን at least ጫናውን ትንሽ ጋብ እንዲል ያደርጋል። ጥሩ። ነዳጁ ቀስ መደጎሙ at least ይሄ ምግብ እህሉ ምኑ የሚንቀሳቀሰው በዛ እሱ ጋብ እንዲል ያደርጋል አይደለ? ያው process እስከሆነ ድረስ፣ adjustment እስከሆነ ድረስ እሱ እንዳለ ሆኖ ግን at least ግን እንደ ሀገር ጥሩ ብለን የምናየው፣ እኔም የማየው ምንድን ነው፣ የደሞዝ income tax okay ደሞዝ መጨመሩ that's good፣ ግን income tax አዋጁ ግን መሻሻል አለበት። ምን ማለቴ ነው? አሁን የደሞዝን አዋጅ የደሞዝ income tax ኡን ብትመለከች አዋጁ የወጣው የዛሬ 20 ዓመት ነው የወጣው። ምንድን ነው የሚለው አዋጁ? ከ600 በላይ የ600 ድረስ ታክስ አትሰብስብ ይላል አይደለ? ከዛ በኋላ 10 ሺህ ብር ሲደርስ 35% ውሰድ ይላል አይደለ?
ከ10 ሺህ ብር እስከ የት?
ከ10 ሺህ ብር እስከ 400 ሺህ ብር።
ከዛም በላይ።
ከዛ በላይ አይደለ? Exactly፣ ከዛ በላይ።
ምናልባት 1 ሚሊዮን የሚከፈለው
ካለ የምትከፈይ ከሆነ 35% ነው። ግን ይሄንን ስታየው I mean አዋጁ የወጣው የዛሬ 20 ዓመት፣ አሁን ያለንበት ኢኮኖሚ reality is different። እንደገና ደግሞ የስር ነቀል የሆነ ማክሮ ኢኮኖሚያዊ ማሻሻያ ውስጥ ነን ያለን። እንደ ሀገር I think እኔ ጥሩ ነው ብዬ የምመክረው ነገር እንደ ብናየው ይህንን income tax አዋጅ bracket ኡ እርከኑ መሻሻል አለበት። At least ለምን ካልሽኝ አስቢ ውስጥ በመንግስት ላይ ወደ 2.2 ሚሊዮን ሰው ተቀጣሪ አለ አይደል? መንግስት ነው ትልቁ ቀጣሪ የትኛውም ሀገር ኢኮኖሚ፣ ምክንያቱም አንበሳውን ድርሻ የሚወስደው እሱ ነው አይደል? በግል ሴክተር ላይ 2.2 ሚሊዮን የሚጠጋ የግል ሴክተር ላይ ተቀጣሪ አለ። በአጠቃላይ 4.4 ሚሊዮን አለ። ከዚህ income tax ላይ at least ይሄ income tax ኡ fair አይደለም ማለት 10 ሺህ ብር የሚከፈለው፣ 1 ሚሊዮን የሚከፈለው፣ 400 500 ሺህ 35% መውሰድ fair አይደለም አይደለ? እንደገና ደግሞ አዋጁ የወጣው የዛሬ 20 ዓመት ነው።
አብሮ ሊታይ የሚችል ጉዳይ ነበር።
ይሄ አብሮ መታየት ማለት
ምናልባት በትልቅ ደረጃ የሚከፈላቸው ሰዎች በሀገራችን range ኡ ጠባብ ሊሆን ቢችልም ግን ወደ ኋላ ስትመልሰው ያኛውን gap ሊሞላ እንደሚችል ይሰማኛል።
ትክክል።
ከዛ የሚነሳው ማለት ነው።
ከዛ የሚነሳው ይሞላ። ለምሳሌ አሁን ቆይ እያንዳንዱን እንመልከተው። Okay፣ ይህንን ነገር income tax ኡን እርከኖቹን bracket ኦቹን አስተካከልን አይደለ? Okay, let's say 10 ሺህ ብር በላይ አድርገን እንደ example 10 ሺህ ብር በታች ያለውን አንነካም ካልን ከዛ በኋላ at least ግል ሴክተር ላይ ተቀጣሪው ከቀጣሪው ጋር አለ አደለ ትንሽ adjust አድርግልኝ ሲለው at least እንኳን ያለው tax የሚደረገው ነገር ወደ ሰው ኪስ መግባት ይችላል። ወደ ሰው ኪስ ሲገባ at least እንኳን እንትኑን አቅሙን ትንሽ ያለውን ጫና ትንሽ ያዝ የማድረግ እንኳን effect ይኖረዋል። ማለት 4.4 ሚሊዮን ሰው ይቀጠራል ማለት individually ማየት የለብን። እነዚህ ሰዎች እኮ ልጆች አላቸው፣ ቤት ተከራይተው ይኖራል አይደለ? ብዙ ላለ at least ይሄ በዚህ ውስጥ 10 ሚሊዮን ዜጋ እንኳን affect ታደርጊያለሽ በትንሹ። So መንግስት okay effect ኡ ሊኖር የሚችለው እንደው እንደኛ በ finance economics ላይ ያለ ነው ምንድነው probably የመንግስትን income እንትን ሊቀንስበት ይችላል። ምክንያቱም ቋሚ ገቢ ያለው ሰው ገቢ ለመሰብሰብ ቀላል ነው በመንግስት ደረጃ።
እይታ ውስጥ ነው ያለው።
እይታ ውስጥ ነው ያለው። ሊቀንስብኝ ይችላል ሊል ይችላል። Okay ይችላል፣ ሊቀንስ ይችላል። ምክንያቱም እንዳልሽው ብዙ የሚከፈለው ሰራተኛ 400 ሺህ፣ 500 ሺህ በጣም የተወሰነ ዜጋ ስለሆነ፣ ግን at same time ግን ምን አድርገናል እዚህ ጋር? Customs በድሮ ዋጋ አይደለም፣ በ58 ብር አይደለም እቃ የሚያስመጣው፣ በ120 ብር ነው አይደለ? ከ customs የሚሰበሰበው tax already ከፍ እያለ ነው። ለምን number የዛሬ 108 ቀን በፊት ልክ የኢኮኖሚ ማሻሻያ ሲደረግ float ስናደርገው currency ገበያ ተኮር ስናደርገው የእነሱም ተመን ተስተካክሏል። So at least እንኳን መንግስት በዛች compensate ማድረግ ይችላል። ይሄኛው ለቀቅ ተደርጎ ያ ሲሆን at least ለዜጋው አለ አይደለ ይሄ ምንድነው እፎይታ ይሰጣል። ሌላው እንደውም እዚህ ጋር አንድ ነገር እንደው ማለት የምፈልገው ነገር ገበያ ተኮር ስናደርገው ሌሎችም ሀገሮች ለሚደረጉት ነገር ነው። Okay ደሞዙን ገበያ ተኮር አድርግ ነው አይደለ? ልክ ይሄኛውን ስናደርገው at least በግል ሴክተርም መጀመር ያለበት በግል ሴክተርም በመንግስትም በኩል አሁን በጀት ሲወጣ በተለይ የአመቱ በጀት የቋሚ በጀት ኮሚቴ ላይ inflation ሁሌ calculate መደረግ መጀመር አለበት አይደል? አሁን እኮ ማክሮ ኢኮኖሚ ማሻሻያው ምንድን ነው የሚያደርገው? አንድ single አሃዝ ማድረግ ነው አይደል? Inflation ኑን። So ደሞዝም ሲወጣ አለ አይደል ገበያ ተኮር መሆን አለበት። የዛ ገበያ ተኮር ሆኖ ልክ ደሞዝ በወጣ ቁጥር inflation ኑም በዛው ልክ ገበያ ተኮር የሆነ እየተስተካከለ የምንሄድ ከሆነ ሁሉንም ነገር እንዴት ነው እያብላላን መሄድ እንችላለን።
ሚዛኑን እየጠበቀ እሺ አቶ መሀመድ እዚህ ላይ ሀሳብ ያለ ይመስለኛል።
ሚዛኑን እንዲጠብቅ።
ከዚህ ጋር እያይዤ ግን ምናልባት ታክስ ላይ ማለት ነው በቁጥጥር ስር ያለውን መንግስት በደንብ የሚመራውንና የሚከታተለውን ብቻ ኦዲት አድርጎ ታክስ ያደርጋል እንጂ ሌሎች ሴክተሮች አሁን የግል ኢንተርፕራይዞች፣ የግል ተቋማት በጣም እየሰፉ ነው ያሉት። ነጋዴዎች በጣም ብዙ ናቸው። በጣም በባህላዊ መንገድ የሚነግዱ የማህበረሰብ ክፍሎችም ቀላል አይደሉም እና እነሱ ከታክስ እይታ ብዙ የተሰወሩ ናቸው። ያንን ማዘመንን አብሮ ማሰብ ያስፈልጋል የሚል እሳቤ ያለ ከዛም ጋር ጨምረው የሚያነሱት ነገር አለ።
Thank you። ምናልባት ታክስ አካባቢ ቅድም ጓደኛዬ እንዳነሳው በጣም interesting ነው። ለምሳሌ በመንግስት ሰራተኛው በዛ ደረጃ የተቆረጠ ነገር ግን በጣም ከፍተኛ income እያገኙ ምንም tax የማይደረጉ አሉ። ያ tax evasion እንግዲህ የምናውቀው ነው። ብዙ ገቢ ያላቸው ተገቢውን ታክስ ለመንግስት የማይከፈልበት፣ መንግስትም ደግሞ እዚህ ላይ focus አድርጎ ሊሰራ ይገባል። የሌላ የታክስ አማራጮችን በደንብ ማፈላለግ፣ ምክንያቱም እነዚህ ታክስ የሚከፈልባቸው አማራጮች የሌሎች ሀገራትን እንትን ስንመለከት ከኛ ሀገር ጋር በጣም ሰፊ gap ነው ያለው። እኛ ጋር 6.1% ነው የምንሰበስበው። ለምሳሌ ጎረቤቶቻችን 15% የ GDP ውን share ሚይዝ ያህል ታክስ ይሰበሰባል። ይሄ ከመንግስት ሰራተኛቸው ብቻ አይደለም። ገቢ መሰብሰቢያ አማራጮችን በደንብ ኦዲት አድርገው አይተው አብሰልስለው እየከፈሉ ትልቁ በዜጎች መሀል የገቢ ልዩነት ጣሪያ እንዲወጣ ያደረገውም ይሄ ተገቢውን ታክስ በተገቢው አካል አለመሰብሰብ ነው። አንዴውኑ የመንግስት ሰራተኛ pool ውስጥ ስለገባ በየጊዜው በደንብ እየተቆረጠ ይሄድበታል። ከፍተኛው የሚከፍለው ያ ነው። ነገር ግን አሁን ባለው በወሰድነው ስር ነቀል የማክሮ ኢኮኖሚ ማሻሻያ ዜጎች መኖር የማይችሉበት ጥያቄ ውስጥ የሚገቡ ዝቅተኛ ተከፋዮችን ሊደጉም የሚችለው ቁጥር አንድ የታክስ አዋጁን ጓደኛ ቅድም እንዳነሳው ማሻሻል ያስፈልጋል። እሱን መቀየር መለወጥ። እሱ ሲቀየር ምን ይፈጠራል መሰለሽ? ሰራተኛው ለሀገሩ በሞራል የመስራት እድል ይሰጠዋል።
ጠንካራ ሰራተኛ እንዲኖር፣ የተሻለ ሀገሩን በቅንነት፣ በታታሪነት፣ በታማኝነት የሚያገለግል ዜጋን ይፈጥራል። መቼ? የተሻለ ክፍያ ሲያገኝ። ታክሱ burden ሊያደርገው የሚችለውን ነገር manage ከተደረገ ለሀገሩ በጣም ያገለግል፣ ታማኝ የሆነ፣ responsible የሆነ ዜጋ ተፈጥሮ ስራ እንዲሰራ ሲያደርግ፣ በሌላ በኩል energy ውን ተጠቅሞ ለሀገር የተሻለ ገቢ እንዲፈጠር ምን ያደርጋል? ይፈጥራል ማለት ነው። ተቋማት በተሻለ መንገድ የመንግስትን ሀብት ከመዝረፍ ይልቅ ትክክለኛ ሰርቶ መለወጥን exercise ያደርጋሉ። Institution ይገነባል። ተቋም ሲገነባ ታታሪ፣ ታማኝ፣ ለሀገሩ ወዳድ የሆነ ዜጋ እንዲፈጠር ያደርጋል ማለት ነው። Moral incentive develop ስለሚሆን የተሻለ ግብረ ገብ የሆነ ዜጋ ሰርቶ ለፍቶ ደክሞ ጥሮ ማግኘት የተሻለ ገቢ ያገኛል የሚል perception በአእምሮ ይፈጠርበታል ማለት ነው። ያኔ በአንድም በሌላም የሀገሩ ዜጋ እውቀቱ ያድጋል፣ ታማኝ ይሆናል፣ ኃላፊነት ይወስዳል፣ ስርቆት ላይ ብዙም የመሳተፍ እድሉ ዝቅ ይላል። ያ ሲሆን የተሻለ ገቢ ያገኛል። ሀገሩን በጉልበቱ ሲያገለግል ለሀገሩ እውቀቱን ተጠቅሞ ተጨማሪ ገቢ የሚያስገኝ አስተሳሰብ አእምሮ ይፈጥርና በዚህ በኩል በታክስ መንግስት የሚወስዳት የነበረችዋን ሳይሆን የእሱን የበለጠ እጥፍ ድርብ መንግስት ሊያገኝ ይችላል ማለት ነው።
ይሄ በጣም critical ነው። ይሄ በጣም
ስለዚህ ሚዛናዊ የሆነ፣ ሚዛኑን ማስጠበቅ የሚችል፣ ሰውም ሳይጎዳ ወይም ደግሞ ይሄ ምንም አይነት የኑሮ ሁኔታ ሳይፈትነው በጣም productive እንዲሆን፣ አምራች እንዲሆን ዜጎችን በዛ ደረጃ ሚዛኑን ማስተካከል ይቻላል የሚል ሀሳብ ነው በዋናነት የምንወስደው። እስቲ በእያጠቃለልም ስለሆነ ነው፣ በስተመጨረሻ እንደው ይሄ የማክሮ ኢኮኖሚ ማሻሻያ እንደ ሀገር ከኢትዮጵያ ከዓለም አቀፉ የኢኮኖሚ ስርዓት ውጭም ስላልሆነች ቢዝነስን ለማስፋት የግሉን ሴክተር የተለያዩ የግል ባንኮችን ጨምሮ ተጠቃሚ እንዲሆኑ በማድረግ ደረጃ መሰረታዊ የሚባሉ ለውጦች ምን ያመጣል? ወደፊትስ ምንድን ነው የምናየው ነገር?
በጣም ጥሩ ጥያቄ። So I think ያው ኢትዮጵያ ከ200 ሀገሮች ውስጥ አንድ ሀገር ናት አይደለ? የውጭ ኢንቨስትመንትም ምንም በይም ከ200 ሀገር ጋር ተወዳድረን የምናስብ። So at least ብዙ ጊዜ ኢትዮጵያ ውስጥ አንድ investor ወዲያውኑ ኢትዮጵያን አይተው interested ናቸው invest ለማድረግ። ምክንያቱም ማንም ኢትዮጵያ ውስጥ invested ለማድረግ ሁሉም ሰው interested ነው። 120 ሚሊዮን ሕዝብና የሁሉ እምቅ ሀብት ያለበትን ሀገር ማንም miss out ማድረግ ግን ብዙ ጊዜ የማይጋብዘው ነገር ሁሌ የገበያ ውስጥ distortion ኖች ነበሩ። የውጭ ምንዛሪው ትክክል አለመሆን፣ እነዚህ እነዚህ ነበር። አሁን ገበያ ተኮር ስናደርገው እንደ ማንኛውም ሀገር እኛም ገበያ ተኮር ስንሆን at least ያለንን አቅምና ያለንን potential ማወዳደር እንችላለን በትክክለኛ ዋጋ። ቅድም ብዬሻለሁ፣ የኢኮኖሚ ቋንቋ ዋጋ ነው። ዋጋውን ደግሞ በአንድ ዋጋ እስካለ ድረስ ያ that makes us competitive እንድንሆን ያደርጋል። So አሁን ይህንን እንደዚህ አይነት ማሻሻያዎች ይዘን እስከመጣን ድረስ እንደገና ደግሞ በተለይ ደግሞ የእኛን በተለይ አንድን ሀገር ኢኮኖሚ ስትከፍቺ ወይም competitive ስታደርጊ መጀመሪያ የምትከፍቺው በር የምታመቻችው financial sector ነው አይደለም? Financial sector ነው ሁሉም ነገር የሚቀድመው። So financial sector ኡ ላይ በተለይ ደግሞ አሁን ኢኮኖሚ ማሻሻል የውጭ ባንኮችን competitive ከማድረግ ማለት banking sector ኡ ይከፈታል። So ከዛ አኳያም ስትከፍቺ ከመክፈትሽ በፊት እነዚህን ነገር ቤትሽን ማስተካከል፣ ማጽዳት አይደለ? እንግዳ ከማምጣትሽ በፊት እኮ ቤትሽ ማስተካከል አለ። የሚስተካከለውም ለውጭ ዜጋ አይደለም፣ መጀመሪያ ለዜጋ ነው። ለዜጋ ያልሆነው ኢኮኖሚ ለውጭ ዜጋ ሊሆን አይችልም አይደለ? So መጀመሪያ ለዜጋው በደንብ እንደዚህ ከተስተካከለ ምንድነው የሚፈጥረው? ኢኮኖሚ ውስጥ፣ local ኢኮኖሚ ውስጥ ራሱ ጡንቻውን እንዲይዝ ያደርጋል። Competitiveness ኡ እኛ ስንወዳደር መጀመሪያ ጡንቻ ማውጣት አለብን አይደለ? ጡንቻ አውጥተን ኢኮኖሚ ቢከፈት አንፈራም። ለምን? ራሳችንን በደንብ አድርገን ይዘናል። እንደውም ጥሩ የሚሆነው ምንድን ነው? Okay፣ የውጭ ኢኮኖሚ ሲከፈት okay፣ ገበያ ተኮር የሆነ ኢኮኖሚ ውስጥ ነኝ ያለሁት፣ የራሴን ድርሻ ይዣለሁ። ከአንተ ጋር መስራት ስፈልግ እዚህ እዚህ ቦታ ላይ ብትገባልኝ ለእኔ ጥሩ ነው የሚለውን አይነት ደረጃ ላይ እንድንደርስ ያደርጋል። በተለይ ይሄ ወደዛ አይነት ደረጃ critical የሆኑ ሴክተሮችን ከመክፈት በፊት ቤት ማጽዳት ላይ የሚለው ነገር ላይ ትልቅ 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 ሚና ነው ያለው። So at least ይሄ ነገር እንደውም ቀደም ያው ብዙ ጊዜ ይባላል፣ ድሮ ብናደርገው እኔ ደስተኛ ነኝ እንደ አንድ ዜጋ።
መጀመሪያም ሰሞን ሰው በጣም frustrate ያደረገ በጣም ብዙ ነገሮች ሲነሱ እንደውም ቆይቷል።
በጣም ቆይቷል። ምክንያቱም እንዴት ነው በሰባራ ባቡር አይኬድም ማለት ምንም ቦታ አይኬድም። እንደዛ ነገር እያደረግን ነበር፣ የማይሆን ስራ እየሰራን ነበር እንደ ሀገር። ይሄ ነገር እንደውም ድሮ ቢደረግ ኖሮ አሁን የሚኖረን conversation Okay፣ የትኛው ባንክ ነው ከኢትዮጵያ ወጥቶ ሌላ ሀገር ላይ የሚከፍት የሚል conversation ነው። Okay, it's not too late፣ አልዘገየም። ግን አሁን አካሄዱን ሂደቱን እንጠብቅ። ምክንያቱም እዚህ ጋር የኛ የ120 ሚሊዮን ህዝብ ዜጋ አለ፣ ገና የሚወለድ ዜጋ አለ። እነዚህን ሁሉና ይዘን ነው የምንሄደው። ስለዚህ መጀመሪያ ቤታችንን ማጽዳቱ፣ የኢኮኖሚ ማሻሻያው እነዚህ critical የሆኑ ሴክተሮችን ከመክፈታችን በፊት አንደኛ አቅም ይገነባል፣ internal አቅም ይገነባል፣ ገበያ ስነ ስርዓት እንዲኖር ያደርጋል፣ ህግ ማዕቀፎች እንዲኖር ያደርጋል። እንደገናም ደግሞ ይሄ ካለ at least በርሽን ስትከፍቺ ደረት ነፍቶ ነው የሚከፈተው። እዛን ጊዜ የእኛንም ኢኮኖሚ በጠቀም፣ ምክንያቱም የውጭ ሀገር ኢንቨስትመንት ማሟያ ነው እንጂ ማሳደጊያ አይደለም አይደለ? ምክንያቱም እኛ የእኛ ዜጋ የእኛ ኢኮኖሚ እስካደገ ድረስ የውጭን ኢንቨስትመንት ደግሞ በተለይ critical sector ኦቹን፣ የውጭ ባንኮቹን እነዚህን ስንከፍተው ደግሞ ዞሮ ዞሮ እንደ ሀገር አዲስ ኢንቨስትመንት እናገኝበታለን። ተወዳዳሪ የሆነ ኢንቨስትመንት ነው ደግሞ የምናገኘው። ለምን የውጭም investor ሲመጣ የሚያየው ገበያ ተኮር የሆነ ኢኮኖሚ ስርዓት ነው የሚኖረው። ፍትሐዊነት ይኖረዋል አለ አይደለ? አሰራር ይኖረዋል። ያ ደግሞ gives us ትልቅ competitive advantage ይሰጠናል።
መልካም፣ ወደ አቶ መሀመድ እመጣለሁኝ። ምናልባት እዚህ ላይ ጨምረው ሀሳቡም ካለ እንደተጠበቀ ሆኖ፣ ቀደም ሲል በዚህ ጉዳይ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የተሟላ ስንል በተለይ እስከ መጨረሻው ድረስ ጉዳዩን ውጤታማ ለማድረግና ለማጠናቀቅ የሕግ መሰረቶችን ጨምሮ ሌሎች በዚህ ዘርፍ ላይ ሊሳተፉ የሚገቡ እያንዳንዱ ባለድርሻ አካላት በደንብ ሊሰሩበት እንደሚገባ ሲያነሱ ነበረ። በዋናነት ግን በተለይ ሕጉ ላይ ያለው ነገር ወደ ኋላ ከተመለሰ፣ ቁጥጥሩ ክትትሉ ከተመለሰ፣ ቀደም ሲል መርድ ሲለው እንደነበረ ወደ ኋላ መመለስ ስለማንችል ብዙ ነገሮች ሊበላሹ ይችላሉና አሁን ላይ እስከመጣንበት ድረስ የታየው ነገር ምን ይመስላል?
አሁን ላይ ያው የተሻለ ቁጥጥር አለ። ቁጥጥሩ ግን ዘላቂ መሆን አለበት። ሁለተኛ የአንድ ወቅት ዘመቻ መሆን የለበትም። ሶስተኛ ነጋዴዎቻችንም ጭምር ያው የሀገራቸውን ዜጋ እያገለገሉ ስለሆነ ሀገራቸውን ዜጋ መጉዳት ማለት ሀገራቸውን መጉዳት ነው። ስለዚህ balanced የሆነ ገቢ በማግኘት ሕግና አሰራርን ጠብቀው ለሀገራቸው contribution መስጠት መቻል አለባቸው እና የህጉ እና የአሰራሩ አሁን መንግስት ለምሳሌ even በፖሊሲው ጭምር ፍራንኮ ቫሉታን ሲያየው የውጭ ዶላርን ያመጣል፣ ወደዚህ attract ያደርጋል ወይ በማሽነሪ ወይ በሆነ በእቃ መልክ ተባለና በኋላ ምን ሆነ? ልክ የውጭ ሀገራት product ኦች ወደዚህ dump ሲደረጉ ሀገር ውስጥ ያሉን ኢንዱስትሪዎች fail እንዲያደርጉ ያደርጋል። ምክንያቱም ሌላው ዓለም ላይ በሰለጠነ ቴክኖሎጂ፣ በፈጣን ቴክኖሎጂ maximum production ነው ማምረት የሚችለው። የእኛዎቹ ግን ተለማማጅና ለማደግ አዲስ በማክሮ ኢኮኖሚ ማሻሻያ እየደገፍን ከፍ እንዲሉ እያደረግናቸው ነው ያለ ነው። Technology transfer ከውጭ ኢንቨስተሮች በሚመጡ ኢንቨስተሮች ገና እየተማሩ ነው ያሉት። ነገር ግን አሁን ያ dump ሲደረግ አሀ የሀገሬን product ይጎዳል በሚል አንስቶታል። ይሄም አንዱ ያው ያለውን ህጋዊነቱን ጭምር ለማስተካከል የተወሰደ እርምጃ ነው። በሌላ መልኩ በፊት 50% የውጭ investor ወይንም exporter ኦቻችን ላኪዎች ከላኩት 50% ለራሳቸው፣ 50% ብሔራዊ ባንክ፣ ማለትም ብሔራዊ ባንክ ከመነዘሩ በኋላ 50% ለራሳቸው እንዲይዙ ተደርጎ ነበር። አሁን ግን በውጭ account ሳይሆን በሀገር ውስጥ account ለአንድ ወር ሳይሆን ላልተወሰነ ጊዜ እንዲይዙ ተደርጓል። ለምን? በተለያየ ኢንቨስትመንት አማራጭ የተሳተፉ ሰዎች ምናልባት specific product ኦች ከውጭ ማስመጣት ስላለባቸው ያን risk minimize ለማድረግ ስለሚጠቀሙትም ነው። ይሄ ቀጣይ አዋጭነቱ እየታየ በደንብ inclusive የሆነ ይሄዳል እና ህጉ አሰራሩ ቢያንስ ቢያንስ በዚህ ደረጃ ብቻ ሳይሆን የበለጠ በጣም መንግስት መቆጣጠር አለበት። አንደኛ የታክስ አከፋፈል ስርዓቱ ቅድም እንዳነሳነው ብዙ ታክስ ማይከፍሉ መክፈል ያለባቸው tax evade የሚደረግበት ሁኔታ አለ። በዚህ ሀገር ያልተሰበሰበ ታክስ በጣም አለ። ነገር ግን በዝቅተኛ ገቢ ባለው ከፍተኛ ገቢ ይቆረጣል። ይሄ ደግሞ የ income distribution ን disturb ያደርጋል። ያ imbalance ሲፈጠር ዜጎች በሀገራቸው በጣም ሰፊ gap ያለው ገቢ እንዲያገኙ ያደርግና ጫና እንዲፈጠር ያደርጋል። በሌላ መልኩ መንግስት ሰላምና ቁጥጥርን በጣም ማስጠበቅ መቻል አለበት። ጾማቸውን የሚያድሩ መሬቶች በጣም ሰፊ ናቸው። ያለማ መሬት፣ ያለማ ጉልበት፣ ያለማ አቅም ወደ ኢኮኖሚ circulation ውስጥ አይገባም። ስለዚህ እዛ ውስጥ መንግስት በተቻለው መጠን እየሰራ መሆኑን ግን አዲስ ስትራቴጂም አስፈላጊ ሆኖ ከተገኘ መጠቀም መቻል አለበት። ለሀገር ሰላም በጣም ወሳኝ ነው። ከኢኮኖሚ ትልቅ እንደ syringe ሆኖ ኢኮኖሚውን በጣም circulate ሊያደርገው፣ በጣም accelerate ሊያደርገው የሚችለው እድገቱን ሰላም ሲኖር በእያንዳንዱ ቦታ ኢንዱስትሪዎች፣ የቆሙ ኢንዱስትሪዎች ሊኖሩ ይችላሉ። በተለያዩ ክልሎች አርሰን ለ foreign export የምንጠቀማቸው መሬቶች የሰሊጥ ሊሆን ይችላል፣ የሩዝ ሊሆን ይችላል፣ የሌሎችም product ኦች መሬቶች ሊኖሩ ይችላሉ። በሌላ መልኩ human capital labor እዛ ውስጥ ገብቶ ጭምር የሚሰራ የሰው ኃይል ጉልበት እየባከነ በጦርነት በተለይ ባለመረጋጋት ካለ ኢኮኖሚያችን ከዚህ ከምንለው 8.4ም በላይ ከፍ ብሎ ሊያድግ የሚችልበትን እድል ይፈጥራል። መቼ ያን አሰባስበን ወደ ኢኮኖሚ ሰላማዊ ኢኮኖሚ circulation ውስጥ ካስገባን ነው። ስለዚህ በመንግስት በኩል እስካሁንም ያሳያቸው ቁርጠኝነቶች ወሳኝ የሚባሉ ናቸው። ለሀገር የብዙ መቶ ዓመታትን historic የሆነ የ macro economic reform ኡን accept አድርጎ በሀገር ውስጥ ከመተግበር በላይ ፈታኝ ነገር የለም። ነገር ግን ይሄን accept አድርገን የተሻለ GDP ን ለመመስረት በጣም እየተደረገ ያለው ጥረት በጣም important ነው። ስለዚህ አሁኑ ነገሮች የሰላም ጉዳይ፣ ሸቀጦች ከአንድ ቦታ ወደ ሌላ ቦታ circulate እንዳይደረጉ፣ እንዳይሸጡ ማነቆ ያደርጋል። ስለዚህ ያንን ለመፍታት ከዚህ ከአዲስ አበባ ወደ ክልል ከተሞች፣ ከክልል ከተሞች የመረተ ትኩስ ምርት ወደዚህ ማዕከል ገበያ እንዲመጣ ሰላም በጣም important ነው። ስለዚህ በዚህ ላይ መንግስት እየሰራበት ያለ ቢሆኑም ሌላ ስትራቴጂ ተጠቅሞም ጭምር ዘላቂ ሰላምን የማጽናት ጉዳይ ላይ ቢሰራበት የሚል እምነት አለ።
መልካም፣ በጣም አድርጌ አመሰግናለሁ አቶ መሀመድ። ምናልባት መርድ እዚህ በተለይ ቁጥጥሩና ክትትሉ ላይ መሰረታዊም ነው። ምክንያቱም ከዛኛው team ከማክሮ ኢኮኖሚ ከሰራው team ወጥቶ ወደ ሚዲያ፣ ወደ ሕግ አስፈጻሚው አካል ሲደርስ ይሄ ጉዳይ እንዳይወድቅ እንዳይበላሽ ጥረት እንዲደረግ ሲነሳ ስለነበረ በተደጋጋሚ መሰረታዊ መልእክት ነው ብዬም ስለማስብ ነው። እዛ ላይ ያለ ነገር።
ትክክል። እዚህ ጋር ያው ምንም ጥያቄ የለውም። ቁጥጥር፣ ህግ፣ ስርዓቶች፣ ምክንያቱም ገበያ ተኮር ይሁን እንጂ still ገበያ ውስጥ ህግና ስርዓት አለ፣ ደንብ መከበር አለበት። እነዚህ ነገሮች መደረግ አለበት እና ይሄ ነገር በደንብ ይሄ ለመንግስት ብቻ ብቻ ተብሎም ብቻ የሚተው ነገር ሳይሆን እኛም እንደ ዜጋ፣ የግል ማህበረሰቡም፣ የግል ዘርፉም፣ ሁሉም ያው የሀገር ጉዳይም ስለሆነ አንድ ላይ የምንሰራው ነገር ነው። ግን more ግን እዚህኛው ላይ ያው ሁሌ የሚመራው መንግስት ነው እና መንግስት እስከሆነ ድረስ በተለይ በተለይ ደግሞ ህግ የሚያስከብረው ደግሞ በመንግስት public service ኡ ነው። Public service ኡ ላይ at least እንኳን digitalize ማድረግ፣ ሪፎርም ማድረጉ በጣም important ነው። ምክንያቱም ይህን የሚያክል አገር አቀፍ የሆነ ኢኮኖሚ ማሻሻያ ሲደረግ ዞሮ ዞሮ private sector ኡ፣ ግል ዘርፉ ከማን ነው service የሚወስደው? ከመንግስት ነው አይደለ? So መንግስት አቅሙን ራሱ መገንባቱ እዚህ ጋር ትልቅ አጽንኦት መሰጠት አለበት። ምክንያቱም የ public servant እያንዳንዱ መንግስት ሰራተኛ 2.2 ሚሊዮን፣ ሚኒስቴር መስሪያ ቤትም ያለውም የ authority ም ሁሉም ቦታ ላይ ያለው ነገር የሚሰጠው service እና እንትን ለኢኮኖሚ የሚያገለግለው ማገልገል እዛ ላይ የሚደረገው reform ኦች I think በጣም very much important ናቸው። ያ ካልሆነ አለ አይደለ private sector ኡ እንዴት ሀብት ይፈጥራል?
ከባድ ነው። በጣም አድርጌ ነው የማመሰግነው አቶ መርድ ብስራት የፋይናንስ ባለሙያ፣ የፕራግማ ካፒታል ዋና ስራ አስኪያጅ፣ እንደዚሁም አቶ መሀመድ ኢሳ የወራቤ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ፣ በፑንጃብ ዩኒቨርሲቲ የ PhD ተማሪ፣ ይህን ጉዳይ ስላነሳን እዚህ ድረስ ስለመጣችሁ ጊዜ ስለሰጣችሁን በጣም አድርገን እናመሰግናችኋለን።
እኛም እናመሰግናለን።
መልካም ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። እየተከታተላችሁን ስለነበረ እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ እንመለሳለን። ውይይቱን እየመራው ወይኒቱ አባተ ከእናንተ ጋር ቆይታ አድርጌያለሁኝ። ሰላም ሁኑ።